ሰላም ሰላም ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? ዛሬ የሚገርም ጥያቄ። በነገራችን ላይ ዛሬ ልስራው እንጂ ይሄን ቪዲዮ የሚወርደው ነገ ነው። ምክንያቱም በጣም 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 ኔትወርክ ውይ ኢትዮጵያ ውስጥ ኔትወርክ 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 አንድ ቪዲዮ ለማውረድ በቃ በጣም ረጅም ሰዓት ነው የሚፈጀው። ወይኔ ጉዴ! ምን ይሻለኛል? በጣም እያዛጋኝ ነው ብታዩ ከክረምቱ ጋር በቃ ኔትወርክ። ቅድም ራሱ ሀሳቤን ሳልቋጭ ነው የወጣሁት። ማለት ስለ ሀይሚዬ እያወራሁኝ ስለ እርግዝናው ማለት ነው እና ስለ ህመሟ እያወራሁ ሳልጨርስ ነው የወጣሁት። በጣም 3 ደቂቃ እንደሆነኝ በቃ ላስወራ ሲለኝ ስግምግሙ ዝናቡ ምናምን በቃ በዛ ላይ ደግሞ እንደማይወርድልኝ ስለገባኝ 3 ደቂቃ ብቻ አውርቼ ወጣሁኝ። ምክንያቱም አይወርድልኝም በጣም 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 ኔትወርክ ያስቸገረኝ ነውና ይሄ ያው ነገ ይወርዳል ብዬ ነው። እና ቅመሟም ትላንትና አንዳንድ ነገር ስለ ህመሟ ምናምን እያወራሁ ነበርና ስለ እርግዝናው ያ ጣፋጭ ጊዜ በደንብ ሳልጠግበው ነው እንትን ያለብኝ ማለት ነው የተቋረጠብኝ በደንብ ሳላወራና ያው አሁን እናንተ እዛ ስላያችሁት እዚህ ስለሱ ባላወራም ደስ ይለኛል። ግን ስለ ትላንትናው ጥያቄ ላውራ። ማን ነው ስለ ቅድሙ ጥያቄ ስለ ልጁ ስለጠየቃቸው ማለት ነው። በሀይሚና ብሩኬ በእግር በፈረስ ሲፈለጉ የነበሩ couple ኦች እነሱ እናቴ እንደዚህ በቀላሉ አይገኙም። በእግር በፈረስ ካልተፈለጉ ማለት ነው አይገኙም። ምክንያቱም ውድ ነገር የሆነ ዋጋ ተከፍሎበት ነው የሚገኘው የኛ እንቁዎች ማለት ነው። በዛ ላይ ጥያቄው ደግሞ ከ10 ስንት ይሰጣችኋል? በነገራችን ላይ ሰው እንዳመለካከቱ ነው ወይም ደግሞ ሰው እንደሚያውቃ ማለት እኛ አሁን እናውቃቸዋለን። ጨረቃ family በሙሉ ያውቃቸዋል። ለሀይሚና ለብሩኬ ከተጠየቀው ጥያቄ እኔ እንጃ እጥፍ ድርብ ደርበው ነው የሚሰጡት ብዬ ሙሉ ለሙሉ በቃ እርግጠኛ ነኝ። ምክንያቱም ከምናውቃቸው አንፃር ነው የምንናገረው፣ ከምናውቃቸው አንፃር ስለሆነ ከተጠየቀው ጥያቄ እኔ እንደው ከመቶ መቶ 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 ራሱ ብሰጣቸው ለእኔ ያንስባቸዋል ብዬ ነው የማስበው። እግዚአብሔርን ነው የምላችሁ። ሀይሚና ብሩኬ ማለት እኔ ስለነሱ ሳወራ ቃል የሚያጥረኝ የምሬን ነው የምላችሁ። በቃ ሚዲያው ላይ መሪ የሆኑ በጣም ቁጥቦች፣ በጣም ጨዋዎች፣ በጣም ደግሞ ጀግናዎች፣ በጣም ሰው ወዳዶች፣ በጣም ቅን ልጆች እንደው እኔ እንጃ ብቻ ባትወዷቸው ራሱ የምጠሉበት ምክንያት አንዳች ነገር አታገኙባቸውም። አንዳች ነገር ማለት ነው። ባትወዷቸው ራሱ የምትጠሉበት ምክንያት ምንም ነገር የለም። ሀይሚንና ብሩኬን ማለት ነው። እኔ በጣም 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 የምገረመው ስለነሱ ሳስብ ስለነሱ ሳወራ እኔ እንጃ ምኑን ትቼ ምኑን ላወራው ነው የምለው። አንድ ነገር እኔ አንድ ነገር ማለት ነው እንደው ይሄ ነው የምትሉት እንከን የማይወጣላቸው በቃ እኔ እንጃ ብቻ አንዳንዴ ከፈጣሪ የሚሰጠንም ተስጦ አለ። የሆነ የራሱ የሆነ ግርማ ሞገስ የሚደፋብን እና በእነሱ ላይ ፈጣሪ በቃ የሆነ ግርማ ሞገስ የደፋባቸው ከዚህ ሁሉ YouTuber በቃ ሀይሚና ብሩኬ ላይ ህዝብ ሁሉ አይኑን እንዲጥል እሱ የሆነ የሰጣቸው ተሰጥኦ አለ፣ ፈጣሪ የሰጣቸው ማለት ነው። እና በምንም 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 እንከን የማይገኝላቸው እንከን የማይወጣላቸው ከዩቲዩብ መንደር እስካሁን ድረስ ሀይሚና ብሩኬ ነበሩ። ከዚህ በኋላም በዚሁ ይቀጥላሉ ብዬ ተስፋ አደርጋለሁ። እውነቴን ነው የምላችሁ። በዛው ልክ ደግሞ የሚጠላቸው ሊኖር ይችላል። ደግሞ የማያውቃቸው ነው ብዬ አስባለሁ። ወይም ደግሞ አንዳንዴ ያለ አይደለም መጥፎ ነገር መጥፎ መንፈስ አለ። አንዳንድ ጊዜ የሆነ ምቀኝነት የሚባል መንፈስ መጥፎ መንፈስ አለ። ማለት ሰው ሲበልጣችሁ ወይም ደግሞ ሰው ከእናንተ በላይ ሲሆን የማትወዱ ሰዎች ምናልባት እናንተ ልጠሏቸው ትችላላችሁ እንጂ ሀይሚና ብሩኬ ሰው ላይ የሆነ ነገር አድርገው ወይ የሆነ ሰው ላይ ተንኮል አድርገው ወይም ደግሞ ሰውን ተናግረው ወይም ደግሞ የሆነ ብቻ ግን ባህሪ የሆነ ክፉ ባህሪ ኖሯቸው የሚጠላቸው ሰው አለ ብዬ አላስብም። እንዳልኳችሁ በዚሁ በቅናት ነገር በቃ እንጂ በሌላ በምንም ሀይሚና ብሩኬ ሊጠሉም ሊወቀሱም አይችሉም። በቃ እኔ እስካሁን ድረስ ምናልባት እኔ ስለምወዳቸው የእነሱ ስህተት ላይታየኝ ይችላል፣ አላቅም። እኔ እናንተ ታውቃላችሁ። እስኪ comment ላይ ጻፉልኝ። ሀይሚና ብሩኬ እንደው ስህተት አለባቸው ወይም ደግሞ ይሄ ነገር ያስወቅሳቸዋል ወይም ደግሞ ይሄ ነገራቸው አለባቸው የምትሉ እናንተ እኔ ምናልባት በጣም ስለምወዳቸው ምንም ነገር ለእነሱ ላይ የሆነ ክፋት ነገር ላይታየኝ ይችላል። ምናልባት ነው የምላችሁ። እንግዲህ የታየው ካለ ይጻፍልኝ። የምሬን ነው የምለው። እና የኔ እንቁዎች፣ የኔ ምርጦች፣ የኔ ከተጠየቀው ጥያቄ እጥፍ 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 ደርቤ ነው የምሰጣቸው። ምንም የሚወጣላቸው ጥንጥዬ እንኳን የምትወጣላቸው እንከን የለችም። እውነቴን ነው የምላችሁ። አሉ ብዙ ዩቱበሮች ትላልቅ ሚዲያዎች አንስተው እንኳን የሚያሟቸው አሉ፣ የሚያሟቸው አሉ። የሚያሟቸው በገዛ ስራቸው በሚያደርጉት ድርጊት በሚሰሩት ስራ ነው። እናውቃለን እነማን እንደሆኑ። ሚዲያ ላይ እንደዛ አለሁ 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 የሚሉ ሰዎች፣ እነሱ ግን አለሁ አለሁ እንኳን አይሉም። ግን ፈምስና በራሷ አናታቸው ላይ ወጣች። ለምን? በጥሩ ስራቸው ብቻ ማለት ነው። በመልካምነታቸው ብቻ፣ በፍቅራቸው ብቻ፣ በአንድነታቸው ብቻ ሚዲያው ላይ ፈጣሪ በሰጣቸው ግርማና ሞገስ ጸጋ እራሳቸው ንግስ አሉ ሚዲያው ላይ እንጂ የወጣ ስራ ሰርተው አይደል የፈመሱት፣ ያልሆነ ስራ ሰርተው አይደል የፈመሱት፣ ከሰው የተለየ ነገር እንትን ብለው አይደለም። ግን ፈጣሪ ሲሰጣችሁ እንደዚህ ነው። በቃ ሲወዳችሁ ሲያከብራችሁ እንደዚህ ነው ፍስ አድርጎ የሚሰጣችሁና መብርሃን ደግሞ ከዚህ በላይ ትጨምርላችሁ፣ ጥላ ከለላ ትሆናችሁ፣ ከሰው ዓይን ያወጣችሁ። እንደዚህ የምር ድምቅ የምትሉ የኔ ቆንጆዎች እንቁዎች እንኳን አይደለም ለሌላ ነገር ለተንኮል ይቅርና እንደው በሙሉ አይን ለማየት ነው የምታሳሱት ራሱ ማለት ነው። እና የኔ ምርጦች የምር በጣም ነው የምወዳችሁ፣ በጣም ነው የማከብራችሁ የኔ የሚዲያ መሪዎች፣ የኔ አንደበተ ጣፋጭ ሀይምዬ፣ የኔ ቆንጆ፣ የኔ ጣፋጭ እንደው ምን ልበልሽ ልህ እንደው ውይ እኔ እንጃ ብቻ እንደው በአካል አግኝቼ አንድ ጊዜ ብቻ እንደው ሳም ባረግሽ ደስ ይለኝ ነበረ። ከሸበላው ጋር ሲታዩ እኮ በቃ ይሆናል አይደለ? እኔ እንጃ እንደው ሳትፈልጉ ብቻ ትወዷቸዋል፣ ሳትፈልጉ ትወዷቸዋላችሁ። ሀይሚና ብሩኬ እኔ የምሬን ነው የምላችሁ። አይ ትናንትና ራሱ ማለት ነው የሆነ ስለ እርግዝናው ስትነግረው ብሩኬ ምን ያክል እንደሚያምናት ግን አይታችኋል። ትላንት ምን ያክል እንደሚተማመኑ እሷን ሳይሆን ሐኪሞቹን የጠረጠረው። በቃ ሂጂና ታከሚ ድጋሚ፣ በቃ ሐኪሞቹን ነው እንጂ የጠረጠረው እሷን አይደለም በጭራሽ። የምር ምን ያክል በቃ አታረግም ብሎ እንደሚያምን ማለት ነው። ምን ያክል እምነት እንዳለው እሷ ላይ ነው። ፈጣሪ አሁንም በቃ ጨምሮ ጨማምሮ የሰው መውደዱን የሰው ፍቅሩን ይስጣችሁ። እውነት የሰው መውደድ ስጠኝ ማለት ትልቅ ነገር ነው። የሰው መውደድ ትልቅ ነገር ነው ውዶች፣ ሁላችሁም የሰው መውደድ ይስጠን ለሁላችንም። ፈጣሪ የሰው መውደድን ያድላል።